የወልመል ወንዝ ለአካባቢው ነዋሪዎች ከዚህ በፊት ባይናቸው እያዩ ከመሸኘት ባለፈ ጥቅም ላይ አልዋለላቸውም ነበር።
Waa takka miidhaa ture. Lagaa nutti hin goran. Waan gorru waan qabannuun hin qabnu.
ከዚህ በፊት ይህን ወንዝ የምንይዝበት ነገር አልነበረም። ወንዝ ነውና እሱም ወደኛ ጎራ አይልም። ቦይ ቆፍረን እንኳን እናምጣ ብንል አጭር ርቀት ነው መጓዝ የሚችለው። አሁን ላይ ግን አንድ ነገር ማየት ችለናል። ላይኛው ሰፈር ያሉ ነዋሪዎች የወልመል ወንዝን ገድበው ሲጠቀሙበት አይተናል። ክረምት ከበጋ ሰብል ሲያመርቱም እያየን ነው።
በሀገር አቀፍ ደረጃ ከቅርብ ዓመታት ወዲህ ስንዴን ጨምሮ ሌሎች ሰብሎችን በመስኖ ለማልማት በመንግስትም ይሁን በግለሰብ ደረጃ የመስኖ ግድብ አውታሮችን የመገንባት ስራዎች ተጀምረዋል። ከዚህ በፊት ፕሮጀክቶች ለበርካታ ዘመናት በውጭ ሀገር ኮንትራክተሮችና በመንግስት ሲሸፈኑም ቆይተዋል። አሁን ባለው ጅማሮ ግን የሀገር ውስጥ ባለሀብቶች እየተሳተፉ ይገኛሉ። የወልመል መስኖ ፕሮጀክት በኦሮሚያ ክልል በምዕራብ ባሌ ዞን እየተገነባ የሚገኝ ፕሮጀክት ሲሆን በመስኖና ቆላማ አካባቢዎች ሚኒስቴር በበላይነት እየተመራ በሁለት ተቋራጮች የሚገነባ ፕሮጀክት ነው። የኦሮሚያ ኮንስትራክሽን ኮርፖሬሽን እና አለማየሁ ከተማ ኮንስትራክሽን የግንባታው ባለቤት ናቸው። በ2012 ዓ.ም የግንባታ ስራው የተጀመረው ይህ ፕሮጀክት አስፈላጊውን የሰው ኃይልና ለግንባታው የሚውሉ ግብዓቶችን በማሟላት ግንባታው እየተካሄደ ይገኛል።
ይሄ ፕሮጀክት ስንዴን ከውጭ ማስገባት የማስቀረት እቅድ ሆኖ በ2012 መሰረተ ድንጋዩ በጠቅላይ ሚኒስትራችን ነው የተቀመጠው። ከዛ ጀምሮ ያው እንደሚታዩት እየሰራን ነው ያለ ነው። መጀመሪያ ላይ እኛ bid ኡን ስንገባ ሜዳ እንደሆነ ነው ጥናቱ የተሰራበት። ግን actually መሬት ላይ መተን ስናየው እንደሚታዩት ይሄ cliff ነው ያጋጠመን። ያስፈራ ነበረ። ካለውም experience ጋር እንትን አድርገን ውስጣችንም እንግዲህ አጠንክረን ሊሳካልን ችሏል ለማለት ነው።
እጃችን ላይ ካሉት ፕሮጀክቶች ሁሉ ተለቅ ያለ ነው። የመንግስት ትኩረትና አቅጣጫም እንደሆነ እናውቃለን። ለምሳሌ ወደ 22,000 አባወራ እንደሚሳተፍበት፣ ወደ ከ11,000 ሄክታር በላይ እንደሚያለማ መጀመሪያም የተቀመጠ ነገር ስላለ ከፍተኛ የሆነ mobilization ወይም ደግሞ ፕሮጀክቱን የሚገነባውትን የ resource አቅርቦት ላይ ከፍተኛ የሆነ ዝግጅት አድርገን ነው የጀመርነው።
ፕሮጀክቱም ሲጠናቀቅ ለዘመናት ብዙ ኪሎ ሜትሮችን እንዲያቋርጡ ሲገደዱ ለቆዩት የአካባቢው ነዋሪዎች ችግራቸውን ከመፍታት ባለፈ በመስኖ ልማቱ እንደ ሀገር ታላቅ ሚናን እንደሚጫወት ይጠበቃል። ለነዋሪዎችም ታላቅ ተስፋን እንዲሰንቁ አድርጓቸዋል።
Nama qalbiin deeyde malee namni nama akka namaa dhalatee jiru faayidaatti bahaa adoo ganna sannaa deebisanii anuu ifiin jedhe jechuu jira.
መሆን አይችልም እንጂ አሁን ላይ ስመለከተው እድሜን ወደ ኋላ መለስ ቢያደርጉልኝ ብዬ እመኛለሁ። ነገር ግን ልጆቼ እኔ እንደማስበው ማሰብ ከቻሉ ካሁን በኋላ ክረምት ከበጋ በፈለጉት ሰዓት ሰብል ዘርተው ምርት ማግኘት ይችላሉ ብዬ እገምታለሁ። ስለዚህም ለወጣቶች የሚለው ነገር የእኛ ዕድሜ አልፏልና እናንተ ቀን ከሌት ሳትሉ፣ ወንድ ሴት ሳትሉም፣ ከወዲያ ወዲህ ሳትሉ በጋራ በመተባበር በአንድነት ይህን አካባቢ እንድታለሙ እጠይቃለሁ።
Kanaan dura rakkoo hammaatarra ture. Hanqina roobaa qabna. Gizeen roobni osoo bakka hin geenye gizee gizee hanqataa jira.
ከዚህ በፊት ከባድ ችግር ላይ ነበርን። በየጊዜው የዝናብ እጥረት ይገጥመናል። አሁን ላይ ደግሞ ይህ ግድብ መጥቶልናል እና ትልቅ ነገር እየጠበቅን ነው። ከወዲሁ ደግሞ አንድ ጥቅም አይተናል። ግድቡን ተከትሎ በተሰራው መንገድ መኪና ቤታችን ድረስ እየመጣ እህል እየጫነልን ይገኛል። ውሃን በተመለከተ ደግሞ ይመጣላችኋል ተብለን እየጠበቅን ነው።
የግንባታ ስራው አሁን ላይ 70% የደረሰ ሲሆን አስፈላጊውን የሰው ኃይልና የግንባታ ግብዓት በማቅረብ ይህን ፕሮጀክት በተያዘለት የጊዜ ገደብ ለማጠናቀቅም እየተሰራ ይገኛል።
ወደ ታች ስትሄድ ከ28 ኪሎ ሜትር በኋላ ውሃን እንኳን ለመጠጥ ለማግኘት አንድ ቀን አንድ ቀን ተኩል ሂዶ ነው ይህንን ወንዝ የሚያገኙት። ይሄ ወንዝ በጣም ርቆ ነው ያለው አሁን ወደምንወስደው አካባቢ ላይ ማለት ነው። ስለዚህ እነኛ ማረስ አይደለም የእርሻ መሬት አለ፣ 11,040 ሄክታር ነው የሚያለማው ይሄ ፕሮጀክት። ግን ለማረስ ብቻ ሳይሆን ከብቶቻቸውና እነሱ እንኳን ይሄንን ውሃ አለ ሀሳብ ከተጠቀሙ እኔ individually በጣም ነው satisfy የምሆነው። በ life ኤ በጣም ደስ የሚለኝ ነገር ነው። ለዛም ነው አሁን ራሴን ሰጥቼም እዚህ ጋር እንትን ብዬ የምሰራው።
በጥሩ ሁኔታ ሄደንበታል። አሁንም ፕሮጀክቱ በተቀመጠለትና በተገባው ውል መሰረት በሰኔ ወር ላይ አጠናቀን እንደምናስረክብ እየሄድንበት ነው ያለ ነው።